ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ አርብ ነሐሴ 2 ቀን 2017 ዓ.ም ሰበርና ወቅታዊ መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በቀጣይ ዓመት ኃላፊነታቸውን ለሌላ ተተኪ አስረክባለሁ ማለታቸው ተሰማ። ላለፉት 3 ዓመታት አየር መንገዱን በኃላፊነት ያገለገሉት መስፍን ጣሰው የረጅም ጊዜ ዋና ስራ አስፈጻሚ የነበሩትን አቶ ተወልደ ገብረ ማርያም ከኃላፊነት መልቀቅን ተከትሎ የአየር መንገዱ ዋና ስራ አስፈጻሚ ሆነው ተሾመዋል። ከዚህ ቀደም ከ10 ዓመታት በላይ የዋና ኦፕሬሽን ኦፊሰርነት እንዲሁም በአጭር ጊዜ የኢትዮጵያን አየር መንገድ የክልል አጋር የሆነውን የአስኪ አየር መንገድን መርተዋል። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂክ ጠቀሜታ ካላት የሶማሊያ ከተማ ለቀው እንዲወጡ ትዕዛዝ ሰጡ። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ ፌዴራል መከላከያ ሰራዊት በጌዶ ክልል በሌድ ሀዋ ከተማ ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምቷል። የኢትዮጵያ ሰራዊት አመራሮች ቁልፍ ወታደራዊ ጠቀሜታ ካላት ኢትዮጵያን ከኬንያ ከምታዋስነው በደቡባዊ ሶማሊያ ከምትገኘው በሌድ ሀዋ ከተማ በ72 ሰዓታት ውስጥ የሶማሊያ ፌዴራል ኃይሎች ለቀው እንዲወጡ ትዕዛዝ መስጠቱን ከሶማሊያ ምንጮች ተሰምቷል። በኢትዮጵያ በኩል በከተማዋ የግብጽ ወታደሮች ለመስፈር እየመጡ ናቸው የሚል ሰበብ መቅረቡን ምንጮች ጨምረው ገልጸዋል። ይህ በእንዲህ እንዳለ ከተማዋን ከፌዴራል መንግስት ጋር ግጭት ውስጥ የገባው የጁባላንድ አስተዳደር ከባድ መሳሪያዎችን በማስገባት በከተማዋ ዙሪያ መስፈሩ ተገልጿል። አስተያየት ሰጪዎቹ የኢትዮጵያ ወታደራዊ አዛዦች ሁለት የሶማሊያ ኃይሎች ከተማዋን ለመቆጣጠር በሚፋለሙበት በዚህ ቁልፍ ከተማ ወደ ግጭት እንዳይገቡ በማሰብ የፌዴራል ሰራዊቱና የሰራዊቱ አጋር ኃይሎች ከተማዋን ለቀው እንዲወጡ የ72 ሰዓት ቀነ ገደብ ያስቀመጡለት ሲሉ ግምታቸውን አስቀምጠዋል። በአማራ ክልል በምዕራብ፣ በምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ ጥለዋል መባሉ የተሽከርካሪዎች እንቅስቃሴ መስተጓጎሉ ተሰምቷል። በዚህ ሳቢያ ከክልል ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ ከትናንትና ምሽት ጀምሮ ተቋርጧል። ታጣቂዎቹ ክልከላ የጣሉት መንግስት ከሐምሌ 5 ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደው ዋናውን መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል። ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችም በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ፣ ከመሀል አጋር የተነሱት ደግሞ ቱሉ ሚልኪና ጎሃ ጽዮን ከተሞች ላይ ቆመዋል። በተያያዘ ዜና ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳና በጎሃ ጽዮንና ቱሉ ሚልኪ ከተማ መካከል ገብርኤል ቤተ ክርስቲያን አካባቢ ትናንት 8 ሰዓት ገደማ ከ40 በላይ የአውቶቡስ ተጓዦችን ማገታቸውን ምንጮች ገልጸዋል። ታጣቂዎቹ እገታውን የፈጸሙት ከአዲስ አበባ ወደ አማራ ክልል ሲጓዙ በነበሩ ታታ ተብሎ በሚጠራው አውቶቡስ ላይ እንደሆነ ምንጮች ተናግረዋል። ታጣቂዎቹ በዚህ ወቅት አንዲት ሴት መግደላቸውንም ተሰምቷል። ዓለም አቀፍ የፍልሰተኞች ድርጅት ከሶማሊያዋ ቦሳሶ ወደብ ወደ የመን በአንዲት ጀልባ በመጓዝ ላይ ከነበሩ ፍልሰተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉን አስታውቋል። 82 ህጻናትን ጨምሮ 250 ኢትዮጵያውያን ፍልሰተኞች የጫነችው ይህ ጀልባ ማክሰኞ ዕለት ደቡብ የመን ዳርቻ መድረሷን ድርጅቱ ገልጿል። ድርጅቱ ከአውሮፓውያኑ 2025 መግቢያ ወዲህ በዚህ የፍልሰት መስመር ከ350 በላይ ፍልሰተኞች ህይወታቸው ማለፉን ወይንም የደረሱበት አለመታወቁን የድርጅቱ መረጃ ያመላክታል። በተያያዘ ዜና በሶማሊያ ጌዶ ግዛት የሚንቀሳቀሱ የኢትዮጵያ ወታደሮች ከፍተኛ አዛዦች የሶማሊያ ጦር ሰራዊት በቅርቡ ከጁባላንድ ራስ ገዝ አስተዳደር ታጣቂዎች አስለቅቆ ከተቆጣጠሯት በለደሃዋ ከተማ በ3 ቀናት ውስጥ እንዲወጡ መጠየቃቸው በተዘገበ ማግስት የጁባላንድ ታጣቂዎች ዛሬ እንደገና ከተማዋን መክበባቸው ተሰምቷል። የኢትዮጵያ ጦር ሰራዊት መኮንኖችና የሶማሊያ ወታደሮች አጋር ተዋጊዎች እንዲወጡ ያዘዙት ዶሎ ከተማ ላይ የጎሳ ሽማግሌዎችን ባናገሩበት ወቅት መሆኑን የሀገሪቱ የዜና ምንጭ ዘግቧል። የኢትዮጵያ ወታደራዊ መኮንኖች ይህንን ትዕዛዝ ለማስተላለፋቸው የኢትዮጵያም ሆነ የሶማሊያ መከላከያ ሰራዊት ማረጋገጫ አልሰጡም። የሶማሊያ ጦር ከቀናት ውጊያ በኋላ ከተማዋን ከጁባላንድ ታጣቂዎች ያስለቀቀውን ከጥቂት ቀናት በፊት ነበር።
በቀሪዎቹ የክረምት ወራት ተደጋጋሚነት ያለው ከባድ ዝናብ ስለሚጠበቅ ነዋሪዎች የጥንቃቄ እርምጃዎችን እንዲወስዱ ተጠየቀ። ነሐሴ 2 በቀሪዎቹ የክረምት ወራት ከመደበኛ በላይ ተደጋጋሚነት ያለው ከባድ የዝናብ መጠን ስለሚጠበቅ ነዋሪዎች የጥንቃቄ እርምጃዎች እንዲወስዱ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ባለፉት ሁለት የክረምት ወራት የክረምት ዝናብ ተጠቃሚ በሆኑት የሀገሪቱ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ገልጸዋል። በተለይም በሰኔ ወር 90፣ በሐምሌ ወር 137፣ በአጠቃላይ 227 ሚሊ ሊትር ዝናብ መመዝገቡንም ተናግረዋል። በአንዳንድ አካባቢዎች ላይ ደግሞ በ24 ሰዓት ውስጥ ብቻ ከ30 እስከ 127 ሚሊ ሊትር ዝናብ መመዝገቡን ያስረዱት ዳይሬክተሩ ቀጣይ የክረምት ወቅት ዝናብ ተጠቃሚ በሚሆኑት የሀገሪቱ አካባቢዎች ከመደበኛ በላይ ዝናብ እንደሚጠበቅ ገልጸዋል። በነሐሴና በመስከረም ወር የሚጠበቀው ዝናብ በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብና በመካከለኛው የኢትዮጵያ ክፍል ሊዘገይ ይችላልም ብለዋል። ከዚህ በተጨማሪም ለጎርፍ ተጋላጭ በሆኑ የከተማዋም ሆነ የገጠር አካባቢዎች የቅጽበታዊ ጎርፍ፣ በተደጋጋሚ የወንዝ መሙላትና የወባ ተጋላጭ በሆኑ አካባቢዎች ላይ ደግሞ ለወባ ትንኝ መፈጠርና ማደግ አመቺ የአየር ሁኔታ ሊኖር እንደሚችል አንስተዋል። ስለሆነም ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ በተለያዩ የማህበራዊ የኢኮኖሚ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ እንዲያስችል አስፈላጊውን የጥንቃቄ ስራ ከወዲሁ መከናወን እንዳለበት አሳስበዋል። ህብረተሰቡ በቀሪ የክረምት ወራቶች የሚጠቀመውን የአየር ሁኔታ ትንበያ ከግንዛቤ ውስጥ በማስገባት የሚገኘውን ከመደበኛ በላይ የሆነ ዝናብ መጠን ስርጭት በአግባቡ መጠቀም እንደሚገባው ገልጸዋል። በወቅቱ የሚካሄደው የግብርና እንቅስቃሴና ሌሎች ማህበራዊ ኢኮኖሚያዊ ስራዎችን ከባለሙያዎች ጋር በመመካከርና መከወን እንደሚያስፈልግም ዋና ዳይሬክተሩ አጽንኦት ሰጥተውበታል። ከዚህ በተለየ መልኩ የሚኖረው የዝናብ መጠን የተለያዩ የሰብል አማራጮችን ለመዝራት የሚያስችል በቂ የሆነ እርጥበት እንዲሁም በመደበኛ ሁኔታ እርጥበትን አጠር የሆኑ አካባቢዎች የዝናብ ውሃን ለማሰባሰብና ለማከማቸት ጠቀሜታ እንዳለው አንስተዋል። የግድቦች የውሃ መጠን እንዲጨምርና የገጸ ምድርና የከርሰ ምድር የውሃ ሀብቶች እንዲጎለብቱ ለማሳደግም የዝናብ መጠኑ አስተዋጽኦ እንዳለው ገልጸዋል። አይኤምኤስ የሜካፕ ማሰልጠኛ ተቋም በማህበራዊ ሚዲያ ላይ በውበትና ፋሽን ይዘት በመስራት የምትታወቀውን ሚስ ልዩ ወርቅ መሐመድን የማሰልጠኛ brand ambassador አድርጎ መሾሙ ተገለጸ። አይኤምኤስ የሜካፕ ስራ ማሰልጠኛ ተቋም በኢትዮጵያ ዓለም አቀፍ ደረጃውን የጠበቀ የመጀመሪያው የሜካፕ ትምህርት ቤት ሲሆን በአሁኑ ሰዓት በዚህ ደረጃ ተቀባይነት ባለው መንገድ በልዩነት እያሰለጠነ ይገኛል። ማሰልጠኛው ከመደበኛው የማሰልጠን ስራ በተጨማሪ የአሰልጣኞችን ቀጣይ የስራ ህይወት የቀለለ እንዲሆን ለሰልጣኞች እንደ ምርጫቸው በልዩ ዲዛይን የሜካፕ ብሩሾችን በማሰራት ዘመኑን የዋጀ መጽሐፍና የመመሪያ መገልገያዎችን ያቀርባል። ቻይና ጠፈር ላይ ሆስፒታል ልትገነባ መሆኑ ተሰማ። በቻይና የሚገኙት የሼንዝሃን ቴክኖሎጂ ዩኒቨርሲቲና የሻንጋይ ኢንጂነሪንግ ማይክሮ ሳተላይቶች ማዕቀፍ በቅርቡ በጠፈር ላይ ሆስፒታል በጋራ ለመገንባት የትብብር ስምምነት ተፈራርመዋል። ፕሮጀክቱ የጠፈርተኞችን ጤና ለማጎልበትና በምህዋሩ ውስጥ የሕክምና ክትትል ለማድረግ ያለመ ነው ተብሏል። የወደፊቱ የጠፈር ሆስፒታል በአይሮስፔስ፣ በሕክምናና በባዮሎጂ መስኮች ላይ እድገት በማስመዝገብ የጤና ድጋፍን በተመለከተ የላቀ ምርምር ያደርጋል ተብሎ ይጠበቃል። እንዲሁም ከጠፈር ተመራማሪዎች በተጨማሪ ወደ ጠፈር የሚጓዙ መደበኛ ሰዎች ጤና ለመደገፍ ምርምር ያደርጋል ነው የተባለው። እንደ ሲቲጂኤን ዘገባ በስምምነቱ መሰረት ሆስፒታሉን ለማቋቋም ሁለቱም ወገኖች በሕክምና መሳሪያዎች፣ በፈጠራ የሕክምና ቴክኖሎጂዎችና በአይሮስፔስ ሳይንስ ላይ ተባብረው በመስራት ሆስፒታሉን እንደሚገነቡ ተገልጿል። ውድ አድማጭ ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።